ቀሺ ኣምሃጽዮን እዮም ዝበሃሉ። ካብ ወዲ 20 ዓመት ጀሚሮም ን40 ዓመት ብክህነት ኣብ ናይ ኤርትራ ኦርቶዶክስ ተዋህዶ ቤተ ክርስቲያን ኣገልጊሎም እዮም። ምስ ሰበይቶምን ምስ ደቆምን ፍጹም ስኔት የብሎምን። ኣብቲ ንሶም ዝነብሩሉ ዓዲ ድማ ደቂ ዓዶም ብሽምግልና ኣዝዮም ዝዓርቁ ምኩርን ፍቱው ሽማግለ ድማ እዮም። ንምንታይ ኮን ይኸውን ዓዲ ብዓዲ እናዓረቑ ምስ ሰበይቶምን ደቆምን ማዕረ ክንድዚ ዝበኣሱ? ሰላም ጥዕና ሃበለይ ኦርቶዶክሳውያን ኣብ መላእ ዓለም እትነብሩ። ሎሚ ብዛዕባ እዞም ኣቦ ክዛረብ ደለየ ዘሎ ምኽንያት ኣሎ። ኣብ ልዕሊ ኣባ ግርማ ብዙሕ ነቀፌታ ሰባት ክዛረቡ ሰሚዐ። ኣነ ግን እዞም ኣቦ እዚኣቶም ኣብቲ ንሶም ዝህብዎ ኣገልግሎት ምናልባት ጌጋ ይርከብ ዶ ኸውን ኢለ ይደሊ እሞ ይስእን። ንዓይ ኣይተረኣየንን። ግን ብዙሓት ሰባት ክዛረቡ እሰምዕ። ብስም ፍጡር ኣጋንንት ኣይወፅን እዮም ዝብል ነቀፌታ ከም ዘሎ እሰምዕ። ግን ኩሉ ግዜ ኣብቲ ንሶም ዝገብርዎ ኣገልግሎት ብስም ስላሴ፣ ብስም ክርስቶስ ኢሎም ነቲ ሰይጣን ክግስጽዎ፣ ከውጽዎ ዝይጅምሩ እሞ ናይ እመቤታችንን ናይ ቅዱስ ሚካኤልን ቅዱስ ገብርኤልን ስም ድማ ሓዊሶም ይዛረቡ ሰምዖም እዮም።
ሰይጣን አጋንንት ነው።
ሰይጣን አጋንንትን ሁሉንም።
ስንት ናችሁ ጠቅላላ?
ሁሉንም 40 ነን።
ለቃችሁ ትሄዳላችሁ?
እሄዳለሁ፣ እሄዳለሁ፣ እሄዳለሁ።
ዋጥና ውጣ ከሰውነቱ። አፍ ላይ ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
ቶሎ ሰባቴ ጩና ሰባት ቁጥር።
ምናልባት እዚ ነገር እዚ እዩ ነቀፋ ኢሎም ዝዛረቡ ዘለዉ እምበር፣ ብኦርቶዶክሳዊት ተዋህዶ ቤተ ክርስቲያን ዶግማን ኣስተምሮ ምንም ጌጋ ኣለዎም ኢሉ ዝዛረብ ሰብ ሰሚዐ ኣይፈልጥን እየ። ይትረፍዶ ኤርትራውያን፣ እቶም ኢትዮጵያውያን እኳ ነቲ ንሳቶም ዝምህርዎ ትምህርቲ ዘይሰማማዕ ናይ መናፍቃን ትምህርቲ ሓንቲ መዓልቲ ክምህሩ፣ ንሳቶም ከኣ በዚ ከምዚ ዓይነት ትምህርቲ ንነቕፎም ኢሎም ክዛረቡ ሰሚዕናዮም ኣይንፈልጥን ኢና። ብዝኾነ ግን እዞም ኣቦ እዚኦም ብዙሓት ኤርትራውያን ማእለያ ዘይብሎም ናብ ኢትዮጵያ ከይዶም ኣገልግሎቶም ይግልገሉ ኣለዉ። እሱ ጥራይ ኣይኮነን። ለንቅነ ብዙሓት ኤርትራውያን ብሓባር ኮይኖም ነዞም ኣቦ ኣብ ገለ ናይ ኣሜሪካ ቦታ ጸዊዖም ኣምጸሞም ከም ዘለዉ ድማ ሰሚዐ ኣለኹ። ነዚ ትከታተሉ ካህናት፣ ዲያቆናት፣ ናይ ቤተ ክርስቲያን ኣገልገልቲ፣ እዚ ናይ ኣባ ግርማ ዘገልግልዎ ኣገልግሎት ቅኑዕ ኣይኮነን ትብሉ እንድሕር ኮይንኩም፣ እዚ ኩሉ ህዝቢ ናብዞም ኣቦ ንምንታይ ይኸይድ ስቕ ትብሉ? እቲ ኣባ ግርማ ዝገብርዎ ኣገልግሎት ጌጋ ትብሉ እንድሕር ኮይንኩም፣ ስለምንታይ ከ ንስኹም ነቲ ቅኑዕ ኣገልግሎት ክትህቡ ዘይከኣልኩም ኢለ ክሓትት እደሊ። ንሱ ጥራይ እውን ኣይኮነን። ህዝብና ብምንታይ ዓይነት ምኽንያትን ብምንታይ ዓይነት ጸገምን እዩ ናይ ኣባ ግርማ ክረኽቡ ዝኸዱ ዘለዉ? ብናይ ኣውልያ፣ ብናይ ውቃቤ፣ ብናይ ቡዳ፣ ብናይ ዛር ዝበሃሉ ዝተፈላለየ መንፈስ ከም ዝተተሓዙ ይዛረቡ እዮም ኣብቲ ኣብ ኣባ ግርማ ኣገልግሎት። ነገር ግን እዚ ነገር እዚ ኣነ ባዕለይ ይፈልጦ እየ ብደንቢ። ንምንታይ ይፈልጦ ብለኩም? ኣውልያ ዝበሃል ነገር ኣብ ህዝቢ ትግርኛ ብፍላይ ልሙድ እዩ። ኣውልያ ተባሂሉ ኣብ ኣውደ ዓመት ደባል ወይ ከዓ ካልኣይ ኣምላኽ ኣዴታት ዝገብርዎ ዝተፈላለየ ናይ ባዕድ ኣምልኾ ኣሎ። ዝኾነ ናይ ኤርትራ ኦርቶዶክስ ተዋህዶ መምህር ብዛዕባ እዚ ነገር እዚ ክዛረብ ሰሚዐ ኣይፈልጥን እየ። ስለዚ ነዚ ቪድዮ እዚ ስምዕዎ፣ ጽቡቕ ድማ ክትመሃሩሉ ኢኹም። ካህን ዝኣክል፣ ቀሺ ዝኣክል 40 ዓመት ሙሉእ እናገልገለ እንከሎ፣ 40 ዓመት ሙሉእ 40 ዝኸውን ሰይጣን ኣብ ልዕሊ እዚ ካህን እዚ ሓዲሩ ናብ ቤተ ክርስቲያን ክኣቱ ከሎ እዚ ቀሺ ወፂኦም እቶም ሰይጣውንቲ ይኸዱ፣ ካብ ቤተ ክርስቲያን ክወፅእ ከሎ ተመሊሶም ከም ዝኣትውዎ ባዕሎም ይዛረቡ። ኣብ መወዳእታ ግን ልዕሊ ኩሉ ዝገረመኒ እዞም ኣቦ ተፈዊሶም፣ ተፈዊሶም፣ ተፈዊሶም እዮም ዝብለኩም ዘለኹ።
40 ሰይጣን ኣብ ልዕሌኹም ጸኒሑ፣ ሕጂ ተማሒርኩም ኣለኹም ምስ በልዎም፣ ብፍጹም 40 ሰይጣንስ ኣይነበረንን ኢሎም። ኣይገርምን? እስኪ ብዛዕባ እዞም ናይ ኣቦና ኣባ ግርማ ኣገልግሎት ቅኑዕ ኣይኮነን እትብሉ ወይ ድማ ቅኑዕ እዩ እትብሉ ሰባት እስኪ ክንዘራረብ፣ እስኪ ሂን ምሂን ክንብል። ምኽንያቱ ልክዕ ሽሞም ከምዚ ክብሎም ዘይደሊ ፍቃደኛ ምዃኖምን ኣይምዃኖምን ኣይፈልጥን እየ። ሽሞም ከምዚ ክብሎም ዘይክእል ሰብ ኣቦ፣ ኤርትራዊ ኣቦ ኣብ ስደት ኣብ ዝነበርናሉ ግዜ ካብ ብዙሕ ናይ ኣጋንንት ኣሰራርሓ ብዙሕ ዝጽገሙ ዝነበሩ መናእሰይ ብጸሎቶም በቲ ንሶም ዝደገምዎ ማየ ድጋም ይፍውሱ ዝነበሩ ኣቦ ብዙሕ ኤርትራዊ ዝፈልጦም ኣቦ ኣለዉ። ብዛዕባ እዞም ኣቦ ካልእ ግዜ ከም ፍቓድ ናቶም ክዛረብ እኸውን እየ። ልክዕ ከም ናይ ኣባ ግርማ ጽቡቕ ኣገልግሎት ዘገልግሉ ኣቦ ኣለውና እዮም። ስለዚ ነዚ ቪድዮ ረኣይዎ፣ ኣብ መወዳእታ ሓሳብ ኮመንትኹም ኣቐምጡለይ። እዚ ክብል ከለኹ ግን ምስ ሰናይ ፍጹም ትሕትና እዩ። ካባኹም ክመሃር፣ እስኻትኩም ከኣ ካባይ ክትመሃሩ ጽቡቕ ስለ ዝኾነ ሓሳብኩም ኣብ ኮመንት ኣቐምጡለይ። ብፍላይ ኣብ ዝሓለፈ ግዜ ክንረኽበካ ዋላ ብቴሌፎን ዳይሬክት ምሳኻ ብዛዕባ እዞም ኣቦ ክንዕልለካ ዝበልኩምኒ ሰባት ኣይረሳዕኹን፣ ክድውለልኩም እየ። ስለ ዝረኸብኩምኒ ብጣዕሚ የቐንየለይ ክብል እደሊ። ሰሰናዩ፣ ሰላም ኣምላኽ ምስ ኩልና ይኹን። ቻው።
አዎ፣ አዎ፣ አዎ። አንተ
ከልጆቹ ከሚስቱ ከሁሉንም አጣልቼዋለሁ።
የት አለች ሚስቱ?
እዚህ አለች።
የት አለች?
እዚህ አለች።
ሚስቱ ነይ። ልጆቿ ስንት አሉ?
እዚህ አሉ።
የት አሉ ልጆቹ?
እዚህ አሉ።
ጥራቸዋ ልጆቹንም ሚስቱንም።
ዳዊት በረከት ናቸው።
ዳዊትና በረከት ህይወት ወደዚህ ነው። የት አለ ሚስቱ? ስንት ዓመት ነው ከያዝከው እሱ?
40 ዓመት አለ።
40 ዓመት?
አዎ፣ 40 ዓመት።
ዳዊት፣ ዳዊት፣ አንተ ነህ ዳዊት? እሺ ዳዊት። እሺ አንተስ?
ተመስገን ኣምላኽ፣ ተመስገን ኣምላኽ።
አንቺስ? ህይወት አንቺ ነሽ?
አዎ።
የሚገርም ነው። ባህሪያችን ደካማ ሆኖ እንጂ ስልጣን አልባ የሆነ ፍጡር ነው ይሄ ክፉ መንፈስ። 40 ዓመት ሙሉ ግን ያው ቤተሰብ ላይ በጠብ ይሄ መንፈስ እያለ ፍቅር የለም። ይሄ መንፈስ እያለ አንድነት የለም። ይሄ መንፈስ እያለ መስማማት፣ መወያየት የለም። መነጋገር፣ መተማመን የለም። መንፈሱ እንደፈለገ ባህሪያቶቹን ነው የሚለዋውጠው። ታስማማዋለህ?
አጣላቸዋለሁ።
ለምን?
ወደ ባህር ውስጥ ከተዋለሁ።
ማንን?
እሱንም።
እሱን?
አዎ፣ ላሳስረው ነው፣ ላንቀው ነው።
የምትፈልገው?
አዎ፣ ላንቀው ነው። አንቄው ነበር እንጂ።
ስንት ጊዜ አነቅከው?
አንድ ጊዜ ነው ያነቅኩት።
እንዴት አድርገህ አነቅከው?
እንዲህ አድርጌ ነው ያነቅኩት። ሚስቱ መጥታ ነው ያዳነችው።
ሚስቱ መጥታ አዳነችው? አዎ። ልታንቀው ነበር። በገመድ ነው ወይስ በምን?
አዎ፣ በገመድ ነው እንጂ።
ሰይጣን አጋንንት ነው?
ሰይጣን ዛር ነኝ።
በገመድ ሊታነቅ ነበር?
አዎ፣ አዎ።
አዎ፣ በገመድ ነው የሚታነቅ የሞከረው ማለት ነው። ማዘር ነበረት፣ ማዘር አገላገለችው።
መቼ ነው የሆነው?
2 ወር፣ ከ2 ወር በፊት ይሆናል።
ከ2 ወር በፊት?
አዎ።
ከሀገርም ወጥቶ የውላችሁ እንዲህ አለ። ከሀገር ወጥቶ ለኑሮ፣ ለእንጀራ፣ ለእድገት ወጥቶ ሰው ሀገር መታነቅም አለ። ይኸውልህ እንግዲህ ይኸው ሁሉ ነገር መጥፋት ማለት ይሄ ነው። ከውስጥ መጥፋት፣ ቅድም የተማርነው ከውስጥ በኩል ጠፍተን እየኖርን ያለ ነው የሚለው ነገር እውነት ነው።
ከሀገር የመጡ አሁን በቃ 3 ወር ነው፣ 4 ወር ነው አሁን። አሁን ነው እኔ የመጣሁት በቃ።
የመጣችሁት?
አዎ፣ ተበጠበጡ በቃ ልገለው ነው በብረቱ በምኑ በምኑ በቃ ሰላም የለም በቃ።
ተንበርከክ። ስንት ናችሁ?
40 ዓመት ሙሉ ከልጆች ጋር ከሚስት ጋር ሁሉ ጊዜ ነው የማጣላው። አንድ ጊዜ አንድ ጊዜ እንዲያው ሁሉ ጊዜ ነው የማጣላው።
ሁሌ ማጣላት?
አዎ።
ለምን ታጣለዋለህ?
አዎ፣ በቃ ስራዬ ስለሆነ ስራዬ ነው።
እንግዲህ ጠብ የዲያብሎስ አሰራርና የዲያብሎስ ምግባር ነው። ስለዚህ በጠብ በኩል ደግሞ እኛም ተመስርተናል። ብዙ ጠቦችን ለማስተናገድ ወቅቱና ሰዓቱ ባመቻቸ ቁጥር እዛ ውስጥ ገብተን ተለያይተናል፣ ተበጣብጠናል፣ ተኮራርፈናል፣ ተናንቀናል፣ ተቸቻችተናል፣ ተሰዳድበናል። ስለዚህ አኗኗራችን የዲያብሎስን እርግማን በመሸከም ቀዳሚ የሆንነን ማለት ነው። ይሄ መንፈስ እያለ ሰላም ወይም ከዚህ መንፈስ ስር መወለድ በጎነት ሊመጣ አይችልም። ፈተና ነው የሚመጣው።
ፈተና ብቻ ነው የሚመጣው። አሁን ትለቃላችሁ አትለቁ?
እሺ፣ እለቃለሁ።
አብረን የተወለዳችሁት ወይስ ከተወለደ በኋላ ነው የገባው?
ከተወለደ በኋላ ነው።
በስንት ዓመቱ ነው የያዛችሁት?
በ20 ዓመቱ።
በተወለደ በ20 ዓመቱ።
አዎ።
ቄስ ነው።
ቄስ ናቸው እንዴ ደግሞ? እንዴ ቄስ ናቸው?
አዎ።
ስንት ዓመት ቀድሰዋል?
40 ዓመት። 40።
40 ዓመት ቀድሰዋል።
አዎ። አዎ።
የት ሀገር ቄስ ነበሩ?
ኤርትራ ነው።
ቄስ ማን ነው የሚባለው እሱ?
ቄስ አምሃጽዮን ይባላል። ቤተክርስቲያን ስገባ ደግሞ በኋላ እወጣለሁ።
አሃ፣ ሲገባ ትወጣለህ።
አዎ።
ሲወጣት ደግሞ?
በቃ እመጣለሁ። ከዛ በኋላ እመጣለሁና ከሰዎች ጋር ነው የማጣላቸው። ከዛ ካሉ ከቤተሰቦቹ ከቄሶቹ ጋር ከሁሉ ነው የማጣላው።
እንግዲህ ካህኑን የሚጣላ ካረገው እንግዲህ ምን ይባላል? ዘመኑ አልቋል እኮ። የጊዜና የዘመን ውድቀት ማለት አንደኛው ይሄኛው ክፍል ነው። ጠብ በመንፈሳዊ ስፍራ ላይ ሲነግስ፣ በመንፈሳዊ አባቶች ላይ ቦታና ስፍራ ሲይዝ፣ ቅዱስ ቁርባን ሲወስድ አንተ የት ትቀመጣለህ?
እወጣለሁ ከዛ።
ደንበኛ ድምፃዊ ቄስ ነው?
አዎ፣ አዎ፣ በጣም በጣም ድምፃዊ ነው።
ይህን ያህል ዘመን ስትኖር አልለቀቅከውም?
እዛ ስምዓኒ ሲል እወጣለሁ። ከዛ በኋላ ደግሞ እገባለሁ።
ለምን ትገባበታለህ?
በቃ ደስ ስላለኝ ነው። ደስ ስላለኝ ነው። 40 ዓመት ከሱ ጋር ተቀጥቼ ወዴት እሄዳለሁ? ከሱ ጋር ነው የምቀመጠው። ወዴት እሄዳለሁ? በጣም አምሮኛል። ከሚስት ጋር ነው እመጣለሁ፣ ከልጆች ጋር ያጣላለሁ። በቃ ደስ ስላለኝ ነው።
ቄስ እንዴት ይጣላል?
በቃ እንደዛ ነዋ። ስራዬ ነዋ። ስራዬ ስለሆነ ነው። ሌላ ስራ እኮ የለኝም። እዛ ነው በቃ። ቆንጆ ዜማ ያዜማል። በዛ በኋላ ደግሞ በቃ ከዜማ በኋላ እወጣለሁ። ከዛ በኋላ ደግሞ እገባለሁ።
እስቲ አዚም፣ አንተ ቆንጆ የምትለውን ዜማ አዚም።
ስምዓኒ እግዚኦ ጸሎትየ። እባክህ ተወኝ እስቲ፣ እባክህ ተወኝ፣ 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 አንተ ሰውዬ ተወኝ፣ ተወኝ።
እንዴት?
ተወኝ፣ በቃ እንደዛ ልል አልፈልግም አሁን።
በዚህ ዘመን እንግዲህ ካህኑም አገልጋዩም በመንፈሳዊ ስፍራ ለዘመናት የቆዩ ሰዎችም በግልጽም ሆነ በተሰወረ የመናፍስት እጅ ውስጥ የመግባት ምልክቶች መኖሩን ምንም ማረጋገጫ አያስፈልገውም። ምክንያቱም ጠብ፣ ጥላቻ በሕይወት ውስጥ ለዘመናት የተቀመጡ የክፉ ነገር ቅርስ ሆኖ መቆየቱን እናያለን። እንደ ቅርስ የያዝናቸው ተንኮሎች ዛሬ ብዙ መንፈሳዊ ኃይሎችን ከሕይወታችን እንዲርቁ አድርጎታል። እግዚአብሔር ምሕረቱን ያብዛልን። እንግዲህ ይሄ መንፈስ እያለ ከኃይል ወደ ኃይል መሄድ አይቻልም። ይሄ መንፈስ እያለ ቤተሰባዊ ፍቅርና አንድነት የለም። ይሄ መንፈስ እያለ የተቀደሰና የተባረከ አገልግሎት አከናውኖ እንደው ውጤቱን ማየት ይከብዳል። መምሬ ማን ነው የሚባለው?
ቄስ አምሃጽዮን ነው የሚባለው።
የሀገሩ ሽማግሌ ናቸው።
አዎ፣ በሀገሩ ዋነኛው ሽማግሌ ነው። በእኛ ቤት ደግሞ በቃ እሳት ነው። ሰላም የለም በቃ።
በቤታችሁ እሳት ናቸው።
እሳት፣ የእሳት እሳት በቃ ገሃነም ነው በቃ።
ቀጥታ አንተ ቤት ውስጥ ያለው ችግር የመንፈስ ነው ብለህ ተቃውቀሃል።
አዎ በቃ የአንቺም ዩቲዩብ ሳይ በቃ በቀጥታ ታየኝ። የውጭ በቃ ይሸምገላል፣ በጥሩ ሽማግሌ ጥሩ ይሰራል። የሰሮ በቃ ለመጠጠት ለሰው ለምናምን ለምናምን ነው በቃ ለቤት።
የአባት መንፈስ በክፉ እጅ ሆኖ ከልጅ አስተሳሰብ በታች ወርዶ መገመት በራሱ አንድ ሌላው ውድቀት ነው። ሰይጣን አጋንንት ነው።
ሰይጣን አጋንንት ሁሉንም።
ስንት ናችሁ ጠቅላላ?
ሁሉንም 40 ነን።
ለቃችሁ ትሄዳላችሁ?
እሄዳለሁ፣ እሄዳለሁ፣ እሄዳለሁ።
ዋጥና ውጣ ከሰውነቱ አብላ ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
ቶሎ ሰባት ጩና ሰባት ቁጥር። ማን ልበል?
ቀሺ ማህፅዮን ይበሃል። ቀሺ ማህፅዮን ወልደ ሚካኤል ይበሃል ኣነ።
ከየት ነው የመጡት?
ካብ ኤርትራ እየ መፂአ።
ምን ነበር የሚያስቸግሮት?
እንታይ እሞ በቃ ኩሉ የሸግረኒ። በቃ ኩሉ ግዜ በቃ ኣብ ገዛ ኩሉ ግዜ ሽግር እዩ። ምስ ደቀይ ኩሉ ግዜ ሽግር እዩ። ዋላ ሓንቲ ሰርሕ ኩሉ ገንዘብ ኣይተሓዘለይን። ኩሉ ዋላ ንብረት እገዝእ፣ እቲ ንብረት ዝገዛእኹዋ መሊሸ ይሸጦ፣ ምንም ኩሉ የሸግረኒ ነይሩ። ሕጂ ግን እግዚኣብሔር ይመስገን እንድዒ ክመሓር ኢሉኒ ግዲ ኮይኑ ብዚ መፅአ።
ይኸው 40 ሰይጣን ነበረበት።
መን ኣነ?
አዎ።
የብለይን፣ ሰይጣን ኣይነበረንን ኣነ።
የብሌ የውላችሁ የብሌ ያሉ መምሬ የብሌ ሰይጣን ኣይነበረ የብሌ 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 ነው ያጠፋው እኮ። የለም እኔ ሰይጣን አልነበረብኝም አሉ። ግን 40 ሰይጣን ነው የያዛቸው። 40 ዓመት ለዛውም ደግሞ 40 ዓመት ሙሉ በሰይጣን ተይዘው ነበር።
እኔ እንግዲህ ምንም ማውቀው ነገር የለኝም። ከልጆቼና ከሚስቴማ እጣላለሁ። አሁንም እንደተጣላሁ ነው። ሰላም አልባባልም። እኔ እንጃ ምን እንዳረኩት እኔ ምን አላቅም። አሁን ግን ከልጆቼ እና ከሚስቴ ጋር አሁን አያቸዋለሁ። እንግዲህ በጣም ከነሱ ጋር ተጣልቼ ከቤት ወጥቼ ነው የነበርኩት። ተጣልተናል። እንጃ እንግዲህ እግዚአብሔር
ያ 40 ሰይጣን እኮ ነው።
እኔ እንጃ እንግዲህ ምን አውቃለሁ እኔ እንግዲህ።
ይሄ መንፈስ እንደነበረቦት ይሄን ያህል የሚፈትን መንፈስ እንደነበረ አያውቁም?
እኔ እንግዲህ ምንም አውቀው ነገር የለም። ዳዊት ይዛለሁ። ዳዊትም ሲይዘው በቃ እንደዚህ አድርጌ ሲይዘው በቃ አይኔን ይጨልመኛል። ቤተክርስቲያን ውስጥ ስገባ በቃ ቤተክርስቲያን እወዳለሁ። ቤተክርስቲያን ውስጥ ስገባ በቃ ወጥቼ ነው የምወጣው። ከዛ በኋላ ደግሞ እመለሳለሁ። በጣም እዛ ቤተክርስቲያን ውስጥ ቅዳሴ ስገባ ደግሞ በቃ አይኔን ይጨልመኛል። መጽሐፍ ሲያዩ አላይም። አሁን እግዚአብሔር ይመስገን እንግዲህ።
አሁን እንዴት ነው? አያዩም? እስቲ በደንብ።
አሁን አያለሁ እንግዲህ የወልን ህዝብን አያለሁ፣ እያየሁ ነው።
ከባለቤቶና ከልጆ ከቤተሰቦ ይጣላሉ። ከውጭ ደግሞ ሽማግሌ ነው ለውጭ።
አዎ፣ ሁል ጊዜ እንግዲህ ሰው የተጣላ ሰው አስታርቃለሁ። ከልጆቼና ከሚስቴም በቃ አይናቸው ሊያያቸው አልፈልግም። አሁንም እንደተጣላን ነው። በቃ እንግዲህ እግዚአብሔር ይመስገን አሁን ልጆቼ ከኔ ጋር ቆመው አያቸዋለሁ። እግዚአብሔር ይመስገን እንግዲህ ሊምረኝ ነው መሰለኝ። እግዚአብሔር ይመስገን።
ታዲያ እርሶን ማን ያስታርቆት? እርሶ ውጭ ያስታርቃሉ፣ እንደገና ከቤት ይጣላሉ። ማን ያስታርቆት አሁን?
አሁን እንግዲህ እሱ እኮ ነው ችግሩ። በቃ እኔ የሸገረኝ ነገር እሱ ነው። እሱ ነው የሸገረኝ። እንግዲህ እግዚአብሔር ይመስገን በእርሱ ኃይል እንግዲህ አሁን
ይኸው 40ው ሰይጣን አሁን ወጥቷል። ይበርቱ እንግዲህ።
እንግዲህ እግዚአብሔር ይመስገን።
ነበረብኝ ወይ በሉና ሰውን ጠይቋቸው እስቲ።
አይ እኔ 40 ሰይጣን የለኝም። እኔ አልነበረብኝም። 40 ሰይጣን፣ 40 ሰይጣን ከየት መጥቶ እኔ የት ይሸከመዋለሁ? 40 ሰይጣን።
ይኸውላችሁ ይሄንን ነው መማር ያለብን። ገባችሁ? ሰይጣኑ 40 ሰይጣን ለመሸከም ችግር የለም እኮ መንፈስ ነው። ስለዚህ እስትንፋሱ ልክ ምንድን ነው ከእሳትና ከነፋስ የተፈጠሩ ስለሆኑ በሚሊዮንም ቢቀመጡ አይከብዱም። ግን አካላዊ ባህሪያቸው እንደ ስጋ አይደለም። ስለዚህ የ40 ነበሩ የውሎት እሱ ነው የሚያጣላውት። በሉ አሁን እዚሁ ያው ታረቁ እንግዲህ።
እንግዲህ እሺ፣ እግዚአብሔር
ና አንተም ይቅርታ በል። ነይ እምባ አንቺስ በደንብ ተሳሳሙ። እንዴ እንዴ እንዴ!
አባታችን የሚናደርገው ንገሩን እስቲ። ምን ነው ጸሎቱ ምን እንድናደርግ እንዳይመለስ?
በደንብ ሳም። እሺ።
እንግዲህ በጣም አመሰግናለሁ። በጣም አመሰግናለሁ። እኔ እንግዲህ የሸገረኝ ነገር ይሄ ነው። ከሚስቴና ከልጆቼ ጋር ነው በጣም ነው የተጣላሁት ነበር። በቃ እንደኔ የያዛችሁ፣ እንደኔ የተቸገራችሁ፣ እንደኔ እግዚአብሔር ከማይ ዝተሸገርኩም፣ ከማይ ዘሸገርኩም ኩልኹም ኣብዚኣ ዘለኹም ከማይ ይፍጠረልኩም። ኣቦና ድማ ብሰላም ኣንብረልና ኣምላኽ እግዚኣብሔር የቐንየለይ።
እሺ፣ በሉ ይበርቱ። አይዞት አይዞት፣ እንዳይመለስ ይኸው በደንብ አርጋኖን መጽሐፍ ይጸልዩ። ጊዜ ይኑር፣ ጠዋት ማታ የስግደት ግዜ ማለት ነው። የአምልኮት ስግደት ማለት ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ይሄ የአምልኮት ስግደት ይባላል። አዎ ይበርቱ መምህሬ። ማን ነው ስሞት? መምህር ቄስ ማን ነው?
ቄስ ኣምሃጽዮን ወልደ ሚካኤል እበሃላለሁ። ቀሺ ኣምሃጽዮን ወልደ ሚካኤል እየ ዝበሃል።
አይዞት። የት ሀገር ነበር? ስንት ዓመት ቀድሰዋል?
40 ዓመት፣ 40 ዓመት ነው የቀደስኩት። 40 ዓመት፣ 40 ዓመት ነው ቤተክርስቲያን ውስጥ ያገለገልኩት። አሁንም እዚህ ሲል ያገለግል ሲል በቃ ወጥቼ ነው የሚሄደው። ቤተክርስቲያን ውስጥ እገባለሁ፣ እንደገና ወጥቼ እሄዳለሁ።
የሚገርም ነው ቄሽ፣ በጣም።
በጣም።
ታዲያ ይሄ 40 ምን ሲያንስ እኮ ነው ታዲያ እንደዚህ ማለት።
እንግዲህ በጣም እግዚአብሔር
ዕድመ ጥዕናን ሃብኩም፣ ደው በሉ፣ ደው በሉ፣ ጥዕና ሃብኩም። ዕድመ ጥዕናን ሃብኩም።
አሁን እንግዲህ ያው በሉ አሁን ቄሱ ነው እንዴ? ቅድም ሌላ ነበሩ፣ አሁን ቄሱ ነው እንጂ። ገና አሁን የታያቸው እና አባም ገና አሁን የታዩአቸው። በሉ በርቱ አቦ ቄስ። ይበርቱ።